አባታችን ብፁዕ ጠቅላይ ዋና ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታላቅ ጉባኤ ታዳሚዎች፣ የመተከል ሀገረ ስብከትን በመወከል በዚህ ታላቅ ጉባኤ ፊት ቀርቤ ሪፖርት እንዳቀርብ ስለተፈቀደልኝ ምስጋናዬ ከልብ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ለ43ኛው መደበኛ ዓለም አቀፋዊ አጠቃላይ መንፈሳዊ ጉባኤ ሀገረ ስብከታችን በ2016 ዓ.ም የሥራ ክንውን አጭር ሪፖርት እንደሚከተለው አቀርባለሁ። መተከል ሀገረ ስብከት በቤንሻንጉል ጉሙዝ ክልል ውስጥ ሆኖ በታላቁ የህዳሴ ግድብ ስር የሚገኝና ለልዩ ልዩ የልማት እንቅስቃሴዎች ምቹ የሆነ ሰፊ የእርሻ ልማት የሚገኝበት አካባቢ ቢሆንም ከ2011 ዓ.ም ጀምሮ ወቅቱ በፈጠረው የጸጥታ ችግር ምክንያት መልካም በሚባል ደረጃ ደርሶ የነበረ የእድገት ተሞክሮ ቁልቁል ወርዶ አሁን አሁን ላይ የጸጥታ ችግሩ እየሰፋ የአብያተ ክርስቲያናቱ መዘጋትም እየጨመረ እንዲያውም ሰላማዊ ይባል የነበረው አካባቢ ሳይቀር መፈናቀል እየገጠመው ይገኛል። ሀገረ ስብከታችን የወቅቱን የጸጥታ ችግር ተቋቁሞ በብፁዕ አባታችን አቡነ ቶማስ የአዊና የመተከል አህጉረ ስብከት ሊቀ ጳጳስ መመሪያ ሰጭነት እየተመራ በየገጠሩ አካባቢ ወጣ ብሎ ማገልገል የማይቻልበት ደረጃ ላይ ቢሆንም በየወረዳዎቹ ርዕሰ ከተማ በመዟዟር የሀገረ ስብከቱና የየወረዳ ቤተ ክህነት ሰራተኞችን በማሰማራት በሁሉም የአገልግሎት ዘርፍ በርካታ የስራ ክንውኖች በበጀት ዓመቱ ሲከናወኑ ቆይተዋል። የስራ ክንውኑም ከዚህ እንደሚከተለው በሰንጠረዥ ተመዝግቧል። ስብከተ ወንጌልን በተመለከተ በጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበር ሰባኪያን ማሰልጠኛ አዲስ አበባ የ3 ወር ስልጠና ወስደው ቀደም ሲል ተመርቀው በትሩፋት ሲያገለግሉ የቆዩ ሶስት ሰባኪያን በየወረዳዎች በተተኪነትና በቋንቋ መምህርነት ተመድበዋል። በዳንጉር፣ በጉባ፣ በፓዊ፣ በወንበራ፣ በቡለን፣ በድባጢ፣ በማንዱራ ወረዳዎችና በሀገረ ስብከታችን ርዕሰ ከተማ ግልገል በለስ ለሶስት ለሶስት ቀናት በሁሉም ለሁለት ቀናት በአጠቃላይ 16 ታላቅ የሕዝብ ጉባኤ ተደርገው የወንጌል አገልግሎት ለሕዝበ ክርስቲያኑ ተሰጥቷል። በሀገረ ስብከታችን ተመልምለው በቅድስት ሥላሴ መንፈሳዊ ዩኒቨርሲቲና በዝዋይ ሐመረ ብርሃን ቅዱስ ገብርኤል መንፈሳዊ ኮሌጅ ሲከታተሉ ቆይተው ተመርቀው የተላኩ ሶስት መምህራን በፓዊ፣ በዳንጉር፣ በቡለን በሶስት ወረዳዎች በስብከተ ወንጌል ተመድበው እያገለገሉ ይገኛሉ። በስብከተ ወንጌል አገልግሎት ውጤት በግልገል በለስ ማረሚያ ቤት፣ በቡለን፣ በወንበራና በጉባ 81 ምዕመናን በፕሮቴስታንት በእስልምና እምነት አባልነት የቆዩ አምነው ተጠምቀው የቤተ ክርስቲያናችን አባል ሆነዋል። በተለይ በዳንጉር ወረዳ ቤተ ክህነት ከ380 በላይ የሆኑ ምዕመናን በልዩ ልዩ ምክንያት ከእናት ቤተ ክርስቲያን ተለይተው የነበሩ ሲሆን ሰፊ በሆነ የስብከተ ወንጌል አገልግሎት የቄድር ሥርዓተ ጥምቀት አግኝተው ወደ እናት ቤተ ክርስቲያን ተመልሰዋል። በድባጢ ከተማ ከጥር 19 እስከ 20 ድረስ 2016 ዓ.ም ለ3 ቀናት በተደረገው ታላቅ የሕዝብ መንፈሳዊ ጉባኤ በድባጢ ከተማ ልዩ የሆነ የመናፍቃን ጌታን ተቀበል በሚል መርህ በከተማው ተስፋፍቶ የነበረ ቅስቀሳ በሰባክያኑ ስብከትና በዝማሬው ድምቀት እንዲከሽፍ ተደርጓል። በማንቡክና በፓዊ መንደር 4 በሁለቱ ከተማ የዓለም ብርሃን በሚል ስያሜ በተቋቋመው የመናፍቃን እንቅስቃሴ ተታለው ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወጥተው የነበሩ ስድስት ምዕመናን እየተሰጠ ባለው የስብከተ ወንጌል አገልግሎት አምነውና ንስሐ ገብተው ወደ እናት ቤተ ክርስቲያን ሊመለሱ ችለዋል። የብፁዕ አባታችን አቡነ ቶማስ ሐዋርያዊ ተልእኮ ሥራ ክንውን በተመለከተ ብፁዕነታቸው በወቅቱ የጸጥታ ችግር ምክንያት መንገዱ በመዘጋቱ ወደ ሀገረ ስብከታችን በአካል መገኘት ባይችሉም እንኳ በስልክና በቴሌግራም መገኛ መስመር በየዕለቱ መመሪያ እያስተላለፉ ሐዋርያዊና አስተዳደራዊ ተልእኳቸውን ሲያከናውኑ ቆይተዋል። ብፁዕነታቸው በአካልም ከሰኔ 11 እስከ 19 2016 ዓ.ም ድረስ ከጽሕፈት ቤታችን ተገኝተው በአጠቃላይ በበጀት ዓመቱ የተከናወኑ ተግባራትን በአስተዳደር ምልዓተ ጉባኤ ሪፖርቱን አዳምጠው ማስተካከያ በማድረግ ለቀጣይ በጀት ዓመት እቅድ አዘጋጀትን መመሪያ ሰጥተዋል። በተጨማሪም በቡለንና በዳንጉር ወረዳዎች ወቅቱ በፈጠረው የጸጥታ ችግር ምክንያት ተቃጥለው የቆዩ ሶስት አብያተ ክርስቲያናት ምዕመናን ወደ ቦታቸው በመመለስ ቤተ ክርስቲያኑን ሰርተው ታቦታት ሲያስገቡ ብፁዕነታቸው ለሶስቱም ለእያንዳንዳቸው 3000 ብር አልባሳት ገዝተው ከግል ገንዘባቸው ስጦታ አበርክተዋል። ሰኔ 12 ቀን 2016 ዓ.ም በአስተዳደር ጉባኤ በሀገረ ስብከቱ ጽሕፈት ቤት የተጓደሉ ሰራተኞችን ምደባ ፈጽመዋል። ስራና ሰራተኛን ለማገናኘት የስራ የመደብ ለውጥ አድርገዋል። ሰኔ 13 ቀን 2016 ዓ.ም በዳንጉር ወረዳ ማንቡክ ከተማ በዝሉ መድኃኔዓለም ቤተ ክርስቲያን ሰበካ ጉባኤ ያሰራውን የልማት ገቢ ማስገኛ ባለ ሁለት ቋት ወፍጮ ባርከው አገልግሎት እንዲሰጥ አድርገዋል። ሰኔ 15 እና 16 ቀን 2016 ዓ.ም በዳንጉር ወረዳ ርዕሰ ከተማ ማንቡክ የተሰራውን አዲስ ቤተ ክርስቲያን ባርከው ቅዳሴ ቤቱን አክብረዋል። ሰኔ 18 እና 19 በሀገረ ስብከታችን ጽሕፈት ቤት በየወረዳዎች የተገኙትን ባለጉዳዮች አስተናግደዋል። በርካታ የተለያዩ ችግሮችን ፈተው በሰው ኃይል ያልተሟልቶ ያልተደራጁ ወረዳዎችንና የአድባራት አስተዳዳሪዎችን አመዳደብ አመቻችተው ደልድለዋል። ሰኔ 19 ቀን 2016 ዓ.ም በግልገል በለስ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን ተገኝተው ወርሃዊ ቅዱስ ገብርኤልን በዓል ለማክበር ለተገኙ ሕዝበ ክርስቲያን ወንጌል አስተምረው አባታዊ ቡራኬ ሰጥተዋል። ሰበካ ጉባኤያትን ከማጠናከር አንጻር በወረዳው ርዕሰ ከተማ ለየአድባራቱ ሰበካ ጉባኤ ስራ አስፈጻሚዎች የአንድ ቀን ስልጠና ተሰጥቷል። ለተፈናቃይ እርዳታ ላደረጉ ሰበካ ጉባኤያት የምስጋና የምስክር ወረቀት ተሰጥቷል። መልካም አስተዳደር እንዲሰፍን ችግሮች በሕግ አግባብና በውይይት እንዲፈቱ ተደርጓል። ገዳማትን ማጠናከርና ማደራጀት፣ ሰንበት ትምህርት ቤቱን ማጠናከር ማስፋፋትና አዲሱን ስርዓተ ትምህርት ተግባራዊ ማድረግ፣ የካህናት ማሰልጠኛ፣ የተዘጉ አብያተ ክርስቲያን ማስከፈት፣ ተመልሶ ግንባታ ስራ በበጀት ዓመቱ ያከናወነ ሲሆን በግጭት ምክንያት ከተዘጉትና ንብረታቸው ከወደሙት አብያተ ክርስቲያናት ውስጥ አራት አብያተ ክርስቲያናት ሙሉ በሙሉ ወደ ተሟላ አገልግሎት ተመልሰው እንዲመለሱ ተደርጓል። ያጋጠሙ ችግሮች፦ ሀገረ ስብከታችን ጠረፋማ በረሃማ እንደመሆኑ መጠን በየጊዜው የሚያጋጥሙ ችግሮች ቶሎ እልባት ለመስጠት ዘርፈ ብዙ የልማት ስራዎች ተንቀሳቅሶ ለመስራት ከሀገረ ስብከቱ በረጅም ርቀት ማለትም ከ250 ኪሎ ሜትር በላይ ስለሚገኙ ተሽከርካሪ ባለመኖሩ ራስ አገዝ ልማት በየወረዳዎች ተዘዋውረው እንዲሰሩ እንዳንሰራ እንቅፋት ሆኖብናል። ለተፈናቃይ ካህናት ምዕመናን ድጋፍ አለመደረጉ፣ የሰላም እጦትና የጸጥታ መደፍረስ አሁንም እየቀጠለ መሄዱ፣ የተዘጉ አብያተ ክርስቲያን አለመከፈት ለችግራችን መፍትሄና የተሽከርካሪ ጥያቄያችን መልስ እስካሁን ድረስ አለማግኘቱ ዘላቂ ችግሮቻችን ሆነው ቀጥለዋል። የተወሰዱ መፍትሄዎች፦ በየመዋቅሩ ከሚገኙ ከመንግስት አካላት ጋር መልካም ግንኙነት ማድረግና ለችግሮቻችን ዘላቂ መፍትሄ በማፈላለግ የተዘጉ አብያተ ክርስቲያናት እንዲከፈቱ ማድረግ፣ ከለጋሽ ድርጅቶችና ግለሰቦች ግንኙነት በመፍጠር የገንዘብ ድጋፍ ማፈላለግ፣ ለተፈናቃዮች እርዳታ ማቅረብ የተወሰዱ መፍትሄዎቻችን ናቸው። ለቀጣይ ትኩረት የሚሹ ጉዳዮች፦ በኢትዮጵያ ህዳሴ ግድብ ውስጥና አካባቢው ከ280 በላይ ደሴቶች የሚገኙ ሲሆን ስራው ከመጠናቀቁ ጋር ተያይዞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግድቡ ውስጥ አካባቢው በርካታ ገዳማትን ለማነጽ ትልቅ እድል ስላላት ሀገረ ስብከቱ ይህን እቅድ ለማሳካትና እውን ለማድረግ እየተንቀሳቀሰ ስለሆነ ዋናው እናት መስሪያ ቤት ድጋፍና ክትትል እንዳይለየን ለማሳሰብ እንወዳለን። በበጀት ዓመቱ የገንዘብና ንብረት እንቅስቃሴ በተመለከተ ሀገረ ስብከታችን የሁለትዮሽ double entry ከሚከተሉ ሀገረ ስብከቶች መካከል አንዱ ሲሆን በተያዘው በጀት ዓመት ከአጥቢያ ቤተ ክርስቲያናት የዘመኑ ገቢ ብር 3,915,000፣ የሀገረ ስብከቱ ድርሻ 20% 783,000፣ የሀገረ ስብከቱ ልማት ገቢ ብር 60 ሺህ፣ የባንክ ወለድ 75,322፣ የጠቅላይ ቤተ ክህነት 35% 321,412.77 ገቢ ያደረግነ ሲሆን ገቢ ያደረግንበትን የባንክ slip የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ቶማስ ለቅዱስ አባታችን እንዲያስረክቡልኝ በታላቅ ትሕትና እጠይቃለሁ።